ብዙ ጊዜ ስለ አኸራ ተነግሮ ከሚያለቅሱት የበለጠ ቀብር ላይ ቆመው ያለቅሱ ነበር። ለምንድን ነው ተብለው ሲጠየቁ ይሄ ቀብር ማለት የዱንያ መጨረሻ የአኸራ መጀመሪያ ነው ይላሉ። እሱ ያማረለት ሰው ሁሉ ነገር አማረለት፣ እሱ የተበላሸበት ሰው ሁሉ ነገር ተበላሸበት ይላሉ። ዛሬ ነው ማሳመር መቻል ያለብን። ዛሬ ነው ቤታችንን የምናስተካክለው። ዛሬ ነው ልንሰራ የምንችለውና ለቀብራችን እንስራ። ብዙዎቹ ጥለውት ሂደዋል። የገነቡትን አሳምረው የሰሩትን ለሌላ ተተክተዋል። ሁሉም ተወርሷል፣ ከነሱ እጅ ወጥቷል። የቀረው ስራቸው ብቻ ነው ተከትሏቸው የሄደው። እኛስ ምን ይዘን ይሁን አላህ ጋር የምንገናኘው? ምን ይዘን ይሁን ዘላለማዊ ቤታችን ውስጥ የምንገባው? በፊት ለፊታችን ረዥም ጉዞ ይጠብቀናል። ረዥም ስራ የሚፈልግ አገር ይጠብቀናል። ለዛ ስራችን ነው ልናለቅስም ልንለፋም የሚገባን። ሰይድና ዓሊ ብን አቡ ጣሊብ ሌሊቱን በሰላት ለይል አሳድረው እያለቀሱ ቁመው ምን የሚሉት ነገር ነበራቸው? ያ አሊ ይላሉ፣ የምትሄድበት ሀገር ሩቅ ነው።
ከምንም በላይ ያው እንደው ሰው አላህ የምንሰራውን ስራ ኢኽላስ እንዲሰጠን እንደው የሰራናትን ነገር እንዲቀበላት ዱዓ፣ ሁሉም ሰው ዱዓ ያድርግልኝ። እንዲሁ አቅሙን ሰጥቶን የበለጠ መስራት የምንችልበት እነሱ ከሚያስቡት ወይም እንደሚያስቡት እንዲያደርገኝ አላህን እለምናለሁ። ይሄን ነው የምለው። ሹክራን።
ሁሉን ነገር ይለውጣል። ዱዓ የማይቀይረው ነገር የለም። ያኒ ይሄ ዱዓ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቀደርን የሚቀድም ነገር ቢኖር ዱዓ ነው ብለዋል ረሱል አሚን ሰለላሁ ዐለይሂ ወሰለም። ቀደርን ይለውጣል፣ የተወሰነን ይቀይራል። በዱዓ ሁሉን ነገር አላህ ያመጣል። ኻሊቀል ከውን የተዘጉ በሮችን ይከፍታል። የተበላሹ ግንኙነቶችን ያስተካክላል። የሰማይ በርን መክፈት የሚችል ነው። ያ ረብ ያ ረብ ያ ረብ ያ ረብ እያልን እንጩህ፣ ወደ አላህ እናልቅስ። ይሄ ብቻ ነው መፍትሄያችን። ደካሞች ነን፣ ፈቂሮች ነን። ሁላችን የሰው ልጅ ስንባል ፈቂሮች ነን። እኛ ደግሞ በሁሉም ማንነቶች ደካሞችና ድሆች ነን። ማን አለን ከሱ ውጭ? ማን ነው ለኛ የሚሆነን ከሱ ውጭ? ወደ እሱ ማልቀስ ብቻ ነው መፍትሄው። እናልቅስ ነው ምለው። አላህ ዱዓቸውን ከሚቀበላቸው፣ ለሚነው ከሚሰማቸው፣ በዱዓቸው አላህ መልካምን ነገር ከሚለውጣቸውና ዛሬ ዱዓ እያደረግን አገራችንን፣ ኡመታችንን፣ የሰው ልጆችን ሁሉ ከዚህ ፈተና እንዲጠብቅልን መጨረሻችን እንዲያሳምርልን እናልቅስ የሚል መልእክቴን ለማስተላለፍ ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ።